ሰላም ሰላም፣ ጤና ይስጥልን። ዛሬ በሌላ ቪዲዮ ተመልሰን መጥተናል። የዛሬው ቪዲዮ የሚሆነው ምንድን ነው? EFT dongle ን ያው ብዙዎቻችሁ ደውላችሁ የጠየቃችሁ የነበረ፣ dongle ኡ ካለ የሚሸጥ ብላችሁ ነበር እና dongle ኡ ያው ለጊዜው እኛ ጋር ስለሌለ ስናመጣ ግን ያው ቴሌግራም ቻናል አለ፣ ከስር link ኡን አስቀምጥላችኋለሁ። የ AI Unlocker ቴሌግራም ቻናል ወይም የእኛ ቴክ ቴሌግራም ቻናል የምትቀላቀሉ እዛ ላይ dongle ኡ ሲመጣ እንነግራችኋለን። ነገር ግን dongle ኡ ያው እኛ እስክናመጣው ወይንም dongle ኡ የሚቆይባችሁ ከሆነ እስከዛ ድረስ ምን አይነት አማራጭ አለ የሚለውን ለማሳየት ያክል ነው። ያው EFT Pro dongle ሳምሰንግ ስልኮችን፣ HTC፣ LG፣ ሁዋዌ፣ አሰስ፣ ሶኒ፣ ሞቶሮላ እና ሌሎች ስልኮችን እና አፕል ስልኮችን ጨምሮ iCloud ለመክፈት እና ሳምሰንግ ስልኮችን root ለማድረግ እና ብቻ አብዛኛው ብዙ ሞባይል ስራ ጋር በተያያዘ የሶፍትዌር ስራ የምትሰሩበት ነው። እና ያንን ግን box እስኪመጣ መጠበቅ ካልፈለጋችሁ ያለ box በምን አይነት መንገድ መጠቀም ትችላላችሁ የሚለውን ለማሳየት ነው ማለት ነው። ስለዚህ ያለ box ለመጠቀም EFT dongle ሁለት አይነት መንገድ አላቸው። አንደኛው ይሄ normal box ኦች እዚች ጋር እንደምታዩት flash አለች፣ dongle ኧ ማለት ነው። ይቺን dongle ትገዙና የአንድ አመት activation ትገዛላችሁ። ለአንድ አመት activate ያደርጉላችኋል ማለት ነው። ያ ባልተገደበ መልኩ ለአንድ አመት እንድትጠቀሙ፣ ልክ አንድ አመት ሲያልቅ ድጋሚ renew ታደርጋላችሁ ማለት ነው። አሁን ደግሞ ሌላ ምን አይነት አምጥተዋል ማለት ነው? Digital license ብሎ አምጥተዋል። Digital license ሲሉ ምን ማለታቸው ነው? Dongle ኡን ማግኘት ያልቻለ ሰው ያለዚች dongle normally በየአመቱ renew እያደረገ መጠቀም እንዲችል ማለት ነው። ይህም ማለት ምን ማለት ነው ስንል ለምሳሌ ልዩነት አለው። እድሜ ልካችሁን ያለ dongle ብትጠቀሙ አሪፍ ነው፣ እንደውም ሁለት ወጪ እንዳይሆን ማለት ነው። ነገር ግን renew ስታደርጉ ልዩነት አለው። Renewal ላይ ያለ dongle የሚጠቀሙ ሰዎች የሚከፍሉት እና dongle ኖሯቸው የሚጠቀሙ ሰዎች የሚከፍሉት ይለያያል። ለምሳሌ ላሳያችሁ። AI Unlocker ላይ ሄደን ያው ብዙ ከስልክ ጋር የተገናኙ network unlock ኦች እና ሌሎች ስራዎችን እዚህ ላይ ማዘዝ ትችላላችሁ። iPhone ስልኮች እና በሌላ ጊዜ ቪዲዮ ያሳያችኋለሁ እዚህ ላይ ያሉትን service ኦች ማለት ነው። ስለዚህ እና አሁን እንዳልኳችሁ እዚህ ላይ website ኡ ላይ ሄደን ብናይ ሁለት አይነት እንትን አለ። ሁለት አይነት dongle activation አለ። አንደኛው Chimera ምን EFT dongle ያላቸው ሰዎች የሚጠቀሙት renewal እና ሌላኛው ደግሞ ያለ dongle የሚጠቀሙ ሰዎች renewal። ስለዚህ እዚህ ላይ አንድ ጊዜ login ላድርግና ላሳያችሁ። እዚህ ጋር OTP ይፈልጋል። Authenticator ታስገባለት ነው። ስለዚህ 71684። እዚህ ጋር two factor authentication ስላለው ነው። Two factor authentication ሲኖር ያው ለደህንነታችሁ ለእናንተ ይጠቅማል። ስለዚህ እዚች ጋር በቀላሉ place order የሚለው ጋር ሄዳችሁ server service የሚለው ጋር ብትሄዱ፣ ያው ከዚህ በፊት እንደምላችሁ እኔ እዚህ ላይ ማሳየው ነገር ባይገባችሁ እንኳን እዚህ ጋር ከላይ ባሉ ስልክ ቁጥሮች ያው ሌሎች ሰዎች አብዛኛው ሰው እንደዛ ነው የሚያደርገው። እዚህ ላይ order ማድረግ አልፈልግም ምናምን የሚል ሰው ስለሚኖር በዚህ ስልክ መደወል ትችላላችሁ። ነገር ግን እዚሁ ሀሳቡን ለማስረዳት ያክል ነው። እዚች ጋር እዚህ ጋር መጥተን select የሚለውን አንዴ click አድርገን EFT ብለን ስንጽፍ እዚች ጋር activation ያመጣልናል። እዚች ጋር የመጀመሪያው ምን ይላል? EFT dongle ይልና EFT dongle 1 year activation, 1 year support activation ይላል። ይሄ ማለት dongle ላላቸው ሰዎች ናቸው። የአመት እና የ2 ዓመት activation አለ እና እዚች ጋር የአንድ ዓመት activation ኑ ለምሳሌ 1327 ብር ይላል። የ2 ዓመት activation ደግሞ 1794 ብር ይላል። ስለዚህ በዚህ መልኩ EFT dongle ኡ ያላቸው ሰዎች ይህንን activation ይጠቀማሉ። ነገር ግን dongle ኡ ሳይኖራቸው digital license ተጠቅመው ብቻ መጠቀም የሚፈልጉ ደግሞ ካሉ እዚች ጋር አለ። የመጀመሪያው ምንድን ነው? 1 year plan ነው። No need dongle 1 year plan ይላል። ይሄ ማለት dongle ኡን ለመጀመሪያ ጊዜ activate ስናደርገው እንደማለት ነው። Digital license ኡን ለመጀመሪያ ጊዜ ስንገዛ 4869 ብር ይገዛል። ከዛ በኋላ ግን በየአመቱ ግን activate ስናደርግ 2334 ብር ነው ለአንድ አመት። እዚህ ጋር dongle ኡ ያላቸው ሰዎች የሚጠቀሙትን ስታዩ ያነሰ ነው። ምክንያቱም እነሱ digital license አይደለም ያላቸው።
Digital license መሆኑ የሚጎዳችሁ ምንድን ነው? እዚች ጋር renew ስታደርጉ ዋጋው ከነኚህ ይጨምራል። እዚህ ጋር በ2 ዓመት እንኳን renew የምታደርጉበትን እዚች ጋር የአንድ ዓመት ነው renew የሚያስደርጋችሁ digital license ኡ ላይ ማለት ነው። ይሄ ነው ልዩነቱ። ነገር ግን አማራጭ ካጣችሁና ያው አስፈላጊ ከሆነ መጠቀማችሁ digital license ኡን መጠቀም ትችላላችሁ። መጀመሪያ ምንድነው የምታደርጉት? አዲስ ከሆናችሁ እዚች ጋር AFT Pro Tool የምትላለች፣ ያው እዚች ጋር without dongle የሚለው ጋር ማለት ነው። እዚች ጋር without dongle የሚለው ጋር ማለት ነው። እሱን አንዴ click ታደርጉታላችሁ። One year plan የሚለው renew ስታደርጉ ቀጣይ ላይ ነው። አዲስ ለሆነ ሰው ግን ይህንን ነው የሚጠቀመው። ስለዚህ እዚች ጋር ምን ይላል? Activate how to use activate AFT Pro without dongle ይላል። መጀመሪያ AFT Pro dongle ን download ታደርጉታላችሁ ሶፍትዌሩን ማለት ነው። ከዛ እዛ ላይ ኢሜይላችሁን ኢሜይል አስገብታችሁ፣ username አስገብታችሁ፣ password ሰጣችሁ account ከፍታላችሁ ማለት ነው። ከዛ ያን account ላይ ስታስገቡ፣ ስከፍቱ እዚች ጋር እንደሚለው username ስታስገቡ የተጠቀማችሁትን username እዚህ ታስገቡና ነው order የምታደርጉት ማለት ነው። እንደ ምሳሌ አንድ ጊዜ ላሳያችሁ። እዚች ጋር ለምሳሌ እኔ direct download ላድርገውና ላሳያችሁ። እዚች ጋር download ልበለው። እዚች ጋር download 50 ምናምን ሜጋባይት ያው download እያደረገ ነው። Antivirus ያው disable ማድረግ ሊኖርባችሁ ይችላል። Disable ላድርግለት። እሺ፣ download እያደረገ ነው። ያው disable አድርጌለታለሁ። ስለዚህ ይሄ እዚህ application ኑ ላይ ሆነን ነው account መክፈት የምንችለው። ስለዚህ ለምሳሌ አሁን activate አረኩኝ እንበልና በ4000 ምናምን ብር፣ ቀጣይ ዓመት ላይ ግን የምጠቀመው ይሄንን ሳይሆን ከስር ያለውን ነው፣ renewal የሚለው ለማደስ ነው የፈለግኩት፣ ምክንያቱም አዲስ አይደለሁማ። ስለዚህ ቀጣይ ላይ ይሄን ትጠቀማላችሁ። መጀመሪያ ግን የመጀመሪያው ዓመት ላይ አዲስ ከሆናችሁ one year plan activation ነው የምትጠቀሙት። ቀጣይ ላይ ለማደስ ሲሆን ይቀንሳል ከመጀመሪያው ማለት ነው። ለማደስ ሲሆን ይቀንሳል። እና እንዳልኳችሁ dongle ኡ ደግሞ ካላችሁ ያው እዚህ ጋር dongle ኡን activation ለማድረግ የአንድ ዓመት እና የ2 ዓመት አለው። ያው ዋጋው በጣም የተቀራረበ ነው። የ2 ዓመቱን ብታደርጉ ነው የምትመከሩት ማለት ነው። ዋጋው በጣም ትንሽ ልዩነት ነው ያለው፣ ለዛ ነው። ስለዚህ በዚህ መልኩ ማድረግ ትችላላችሁ። እስኪ እዚህ ጋር download ኣችን ጨርሷል። Download ኡ ይኸው ጨርሷል። AFT Pro ይላል exe፣ እሱን አንድ ጊዜ እንከፍተዋለን። እሺ፣ እዚች ጋር እንደምታዩት ተከፍቷል። ያው dongle not connected ይለኛል። እዚች ጋር ያው እንትን ስትሉ እዚች ጋር account create ማድረግ ትችላላችሁ። እዚች ጋር forget password የሚል አለ። እዚች ጋር dongle የምትለዋን untick ታደርጎታላችሁ። ያለ dongle የምትጠቀሙ ሰዎች እዚች ጋር ወደ account ነው የምትቀይሩት፣ በ username እና password ለመግባት ስትፈልጉ ማለት ነው። ስለዚህ እዚች ጋር እስኪ forget password በሚለው ጋር አይ እዚህ ጋር refresh ሳደርገው፣ account ላይ አድርጌ refresh ሳደርገው መጥቷል፣ register የምናደርግበት ማለት ነው። ስለዚህ እኛ በ account ነው መጠቀም የምንፈልገው ብያችኋለሁ፣ dongle ኡ ስለሌለን እዚች ጋር refresh ታደርጉትና register ትሉታላችሁ ማለት ነው። እንዳልኳችሁ ይህንን step መሄድ ማትፈልጉ ከሆነ እኛም ማናገር ትችላላችሁ። እኛ እዚህ activate አድርገን ጨርሰን ለእናንተ እንልክላችኋለን። ስለዚህ እዚች ጋር ምን እንደሚጠይቀው እንደውም ኢሜይል እና password ነው የሚጠይቀው። ስለዚህ ኢሜይል እናስገባለታለን። ኢሜይል እና password ነው የሚጠይቀን። ኢሜይል እና password አስገብተን የምንፈልገውን register እናደርጋለን ማለት ነው account ኣችንን። ስለዚህ እዚህ ጋር ለእናንተ ለማሳየት አንድ ጊዜ ኢሜይሌ እዚህ ጋር ኮፒ ላድርገው። Password ም ሰጠሁት። ከዛ እዚች ጋር register ስለው ኢሜይል ካኖት ኢንክሉድ ምናምን እያለኝ ነው። Special character አይፈልግም ይመስለኛል፣ እንደዛ መሰለኝ የሚለው። ኢሜይሉ ቦታ እንደ username ነው መሰለኝ የሚጠቀመው፣ ለዛ ነው። ስለዚህ register እንለዋለን። Invalid email እያለኝ ነው።
ድጋሜ ልጻፍለት .com። እሺ ያው እንደምታዩት register አድርጓል። ቅድም የሆነ ስህተት አድርጌ ያለ ይመስለኛል copy paste ሳረግ። ስለዚህ እዚች ጋር ምን ይለኛል? Registered successfully, contact your reseller to activate your account። Reseller ኦችን አናግሩ activate ለማድረግ ነው የሚለው። ስለዚህ እኛን ብታናግሩ እኛ activate እናደርግላችኋለን። ወይም እዚህ ላይ balance ካላችሁ እዚህ ላይ ኢሜይላችሁን በማስገባት directly activate ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ መጠቀም ትችላላችሁ። እዚህ ጋር username የሚለው በስህተት ነው፣ እናስተካክለዋለን። ኢሜይል ብቻ ትጠቀማላችሁ፣ ወደ ኢሜይል እንቀይረዋለን። ይህም በምታዩ ሰዓት ኢሜይል ይሆናል የሚለው። ስለዚህ ኢሜይላችሁን እዚህ ያስገብታችሁ ራሳችሁ activate ማድረግ ትችላላችሁ። ከዚህ በኋላ account ከፍታችሁ register ሆኗል። ስለዚህ እኛም በማናገር እዚች ጋር ለምሳሌ ሞልቶታል ራሱ። እስኪ login ብለው ያው እንደምታዩት account need activation from reseller ይላል። እኛ ጋር activate ካስደረጋችሁ በኋላ login ስትሉት ቀጥታ ይከፍትላችኋል ማለት ነው። ስለዚህ ያው በዚህ መልኩ እንትን ማለት ትችላላችሁ ማለት ነው። ያለ dongle መጠቀም የምትፈልጉ ከሆነ በዚህ መልኩ መጠቀም ትችላላችሁ። እንዳልኳችሁ ግራ የሚያጋባችሁ ነገር ካለ ሁሉን ጨርሰን እንድንሰጣችሁ እኛም በዚህ ጋር ባሉት ስልክ ቁጥሮች ማናገር ትችላላችሁ ማለት ነው። አዲስ ነገር ካለ ደግሞ ለመከታተል AI Unlocker ቴሌግራም channel description ላይ ያስቀምጥላችኋል፣ ወይም የእኛ ቴክ ቴሌግራም channel join ብታደርጉ እዛ ላይ እንለቃለን ማለት ነው። ስለዚህ ያው በዚህ መልኩ እንትን ማለት ትችላላችሁ ማለት ነው። AFT dongle ን ያለ physical dongle ያለዚች ያለ flash ዋ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምታዩት iCloud bypass ማድረግ ይችላል። 14 ነጥብ ቤት ያሉትን with signal እና without signal support የሚያደርጋቸው ሞዴሎች አሉ። ያው እሱን እዚህ ስር ሊዘረዝሩት ይችላሉ። እዚህ ስር ማየት ትችላላችሁ። ካልሆነም ያው ብትደውሉ እኔ እነግራችኋለሁ። የሚከብዳችሁ ነገር ያልገባችሁ ነገር ካለ ደውላችሁ መጠየቅ ትችላላችሁ፣ ከዚህ ጋር በተገናኘ ማለት ነው። ስለዚህ ያው በቀጣይ በሌላ tutorial እንመለሳለን። እስከዛው መልካም ጊዜ ይሆንላችሁ።